የኢህአዴግ ፓርቲ እንዴት ይዋሃዳል፣ ምን ስምና ምን ግብር ይኖረዋል የሚለውን እኔ አልወስንም። እኔ ዲሞክራት መሪ ስለሆንኩ ለውይይት ሀሳቤን አቀርባለሁ።
እኔ ዴሞክራት መሪ ስለሆንኩ የሚለውን ጨዋታ ያሰማን የህዳር ፖለቲካ ዘንድሮም ሊደገም አዳነች አቤቤ የብልጽግና ፓርቲን አምስተኛ ዓመት የምስረታ ቀን በመስቀል አደባባይ አከበሩ እያሉ የአገዛዙ ልሳናት ሲደልቁ ነበር። ኢህአዴጎች ዩሴን ቦልትን በሚያስንቅ ሩጫ ፈጥነው ፓርቲያቸውን ለአንድ ግለሰብ ያስረከቡበት ያ ሰሞን ተራ ክስተት ሆኖ እንዳያልፍ መዘዙ ዛሬ ድረስ ቀጥሏል። የብልጽግና መመስረት የኢህአዴግ መፍረስ አገር ላይ እልቂት ያመጣል የሚለውን የስጋት ትንተና የሚሰጡ ሰዎች እንደ ጠላት የተቆጠሩበት፣ በኋላ ላይ ግን ራሳቸው ጠቅላይ ሚኒስትሩ እነዚህ ሰዎች ብልጽግና ውስጥ ቢገቡ ኖሮ እኮ ጦርነት አይኖርም ነበር ብለው የተናገሩበት ነበር። ብልጽግና ይሉት ፓርቲ ህገወጥ ሆኖ ይፈጠር ዘንድ ዋናው ወላጅ አብይ አህመድና የአዴፓ ሰዎች ቢሆኑም አዋላጇ ግን ብርቱካን ሚደቅሳ የተባሉት የቀድሞ ባለስልጣን መሆናቸውን ታሪክ መዝግቦታል። ብልጽግና አምስተኛ ዓመቱን በሚያከብርበት ባለፈው ሳምንት የብርቱካን ሚደቅሳ ስም ደግሞ በሙስናና ዝርፊያ ፓርላማው ውስጥ ሲነሳ መዋሉ ተሰምቷል። የቀድሞዋ የምርጫ ቦርድ ሹም ብርቱካን ሚደቅሳ ከቦርዱ ገንዘብ እየወሰዱ የመኖሪያ ቤታቸውን በአደገኛ የሽቦ አጥር ያሳጥሩ ነበር የተባለው ህገ ወጥ በሆነ መንገድ አዋልደው መንግስትን ባደረጉት የብልጽግና ፓርላማ ውስጥ ነው። የቀኑ መገጣጠም ደግሞ የታሰበበትም ይመስላል። ወይዘሪት ብርቱካን አንድ ፓርቲ የሚዋሃድ ከሆነ ውህደቱን የሚፈጥሩት ድርጅቶች ጠቅላላ ጉባኤ ማድረግ አለባቸው የሚለውን አዋጃቸውን አስጥሰው ብልጽግናን አንተው ንገስ ያሉበት ቀን ህዳር 11 2012 ነበር። ባሳለፍነው ህዳር 11 2017 ደግሞ ብርቱካን ሚደቅሳ የቤታቸውን አጥር በማሳጠር ሰበብ፣ ለጠባቂዎቼና ሾፌሮቼ ምሳና ራት እከፍላለሁ በሚል ሰበብ፣ ለፖለቲካ ፓርቲዎች ድጋፍ እከፍላለሁ በሚልም ሰበብ ሚሊዮን ብሮችን ለግል ጥቅማቸው መዋላቸውን ፓርላማው ሲነጋገርበት ውሏል። ይህንን መረጃ ከመቀጠላችን በፊት የብልጽግናን የምስረታ ሰሞን መለስ ብለን እንመልከተው። ኢህአዴግን ከአራት ድርጅቶች ባለቤትነት ወደ አንድ ሰው የግል ንብረትነት የቀየረው የዚያ ሰሞን ክስተት አገር አፍራሽና አውዳሚ ውጤት ኖሮት ተጠናቋል። ከዚያ በፊት ግን በጥቅምትና ህዳር 2012 እጅግ ፈጣን እንቅስቃሴዎች ይታዩ ነበር። በዚያን ሰሞን በኢትዮጵያ ምርጫ የሚካሄድበት ዓመት ቢሆንም የጠቅላይ ሚኒስትሩ ሩጫ ግን ኢህአዴግን ለማፍረስ ነበር። ህወሓት፣ አዴፓ፣ ኦዴፓና ደኢህዴን የተባሉ አራት ሉዓላዊ ድርጅቶች የተጣመሩበት ግንባር እንዲፈርስና ብልጽግና እንዲጠፈጠፍ በሚያደርጉት ሩጫ ጠቅላይ ሚኒስትሩ ቀዳሚውን ድጋፍ ያገኙት ከእናት ፓርቲያቸው ኦዴፓ ወይም እነ ሙፈሪያት ካሚል ይመሩት ከነበረው ደኢህዴን አልነበረም። የባህር ዳሩ አዴፓ በብዙ የክልሉ ልሂቃን አጀብና በፓርቲው አመራሮች ፊት አውራሪነት ቀድሞ ለመገበር ተስማማ። ህወሓት እምቢ አለ። ይህ አገር የሚያፈርስ ተግባር ነው። ኢህአዴግ ከተዋሃደ አገር የሚያፈርስና ኢትዮጵያንም ሆነ ፖለቲካዊ ድርጅቶችን ለአንድ ሰው አሳልፎ በመስጠት አህዳዊ አስተዳደርን የሚፈጥር ነውና አንገባበትም አለ።
ህወሓት እንደ ድርጅት ደግሞ የውህደት አንደኛ መከናወን የለበትም እያለ ነው ያለው። ረጋ ብለን ማሰብ አለብን። ኢህአዴግ በትንሽም በትልቁም መፍረስ የለበትም። የሚስተካከል ነገር ካለው እንየው። መጀመሪያ የአመለካከት ትግል ይደረግ፣ postpone እናድርገው። አሁን የሚሆን ከሆነ ግን አገር የሚፈርስ ነው። አገር በሚያፈርስ ስራ ደግሞ እጃችን አንከትም።
በአብይ ፓርቲ ውስጥ አልገባም፣ ይህ አገር የሚያፈርስ ነውና እጄን አላስገባም የሚለው ህወሓት ከሚመሰረተው ፓርቲ ውስጥ አለመግባቱ ያሳሰባቸው ጠቅላይ ሚኒስትሩ አንድ የሽማግሌዎች ቡድን በጥቅምት የመጨረሻ ሳምንት 2012 ዓ.ም ወደ ትግራይ ላኩ። ሽማግሌዎቹ በአብዛኛው ነጋዴዎች ነበሩ። ህወሓት የምመሰርተውን ፓርቲ ይቀላቀል፣ እንደ ድርጅት የማይቀላቀል እንኳን ቢሆን ቢያንስ አንድ አምስት ሰዎች ይስጠኝ፣ የማይዋሃድም አምስት ሰዎችም የማይሰጠኝ ከሆነ ግን ወደ ትግራይ የሚሄደውን የየብስም የአየርም ትራንስፖርት እዘጋለሁ፣ የቴሌኮም አገልግሎትና ባንክ አቋርጣለሁ በማለት ጠቅላይ ሚኒስትሩ የነገሯቸውን መልእክት ይዘው ሽማግሌዎቹ መቀለ ደረሱ። ከሽማግሌዎቹ አንዱ ነገሩን ሲያስታውሱ የጠቅላይ ሚኒስትሩ እልህና ብስጭት አደርገዋለሁ ያሉት ነገር እንደማይቀር የሚጠቁም ነበር። ይህን አስደንጋጭ እቅዳቸውን ህወሓት አልዋሃድም በማለቱ ህዝቡ ለምን አገልግሎት እንዲያጣ ለማድረግ ያስባሉ ብለን ጠይቀናቸውም ነበር። የእናንተ ስራ ያልኳችሁን ማድረግ ነው፣ ሄዳችሁ ይህንኑ ንገሩ አሉና አውሮፕላን አዘጋጅተውልን ወደ መቀሌ ሄድን ይላሉ። ሽማግሌዎቹ ከህወሓት ሊቀመንበር ጋር ተገናኙ። ሁኔታውን የሚያስታውሱ ሌላ የቡድኑ አባል እንዲህ ይላሉ። የተባልነውን አንድ ባንድ ለደብረ ጽዮን ነገርናቸው። ውህደቱን ካልተቀላቀላችሁ ኔትወርክ፣ ባንክ፣ መንገድ፣ ነዳጅና መሰል ነገሮች እቆርጣለሁ ብለዋል አልናቸው። ሆኖም ደብረ ጽዮን ኔትወርክና ባንክ የሚፈቅድልን ህገ መንግስቱ እንጂ አብይ አህመድ አይደለም በማለት ውህደቱ ፖለቲካዊ ምክንያት የሌለው ለአገርም አደጋ የሚያመጣ አብይ እንዳሻቸው የሚያደርጉት ህዝብና ሀገር ከመፍጠር ያለፈ ምንም ፋይዳ የሌለው መሆኑን ገለጹልን። ይህንን ምን ብለን ለአብይ እንደምንነግር ጨነቀን። ምን ብለን መልስ እንስጥ ብለን ስንጠይቃቸው ይህንኑ ያልኳችሁን ንገሩ አሉን። ከመቀሌም ተመለስን። ጠቅላይ ሚኒስትር አብይ ግን ደግሞ አላገኙንም። የላኩትን የሽማግሌዎች ቡድን ምን ምላሽ ይዞ እንደመጣ ለማወቅ በድጋሚ ያላነጋገሩበት ምክንያት እስከ ዛሬ ድረስ አይገባኝም በማለት ሐሳባቸውን ይጨርሳሉ። የኢህአዴግ መዋሃድ አገር ያፈርሳል፣ ያለ ስምምነትም መደረግ የለበትም የሚል ሂስ እየቀረበ በነበረበትና 27 ዓመት ሀገር ያስተዳደረን ፓርቲ እንደ ዋዛ ለማፍረስ መጣደፍ ሳይንሳዊ ባለመሆኑ አገርን ችግር ውስጥ ይከታል፣ መደመር ይሉት ውል የለሽ መፈክርም አደጋ ያስከትላል ሲባል ጠቅላይ ሚኒስትሩ ማባዛት የሚል መጽሐፍ ጻፉ ብለው አፌዙ።
ሌላ የሚያሳዝነው ነገር ግን መደመር ፍልስፍና ከሆነና ፓርቲው ከተዋሃደ ወደ እልቂት እንገባለን የሚለው ጉዳይ እልቂትን ምን አመጣው ነው። አንድ ፓርቲ መሆንና መደመር የማያዋጣ ከሆነ ጀግና ሰው ውስኪውን አስቀምጦ መባዛት የሚል አማራጭ ሐሳብ ይዞ ይመጣል።
እንዲህ እያጨበጨበ የአንድ ግለሰብ አገዛዝን ያዋልድ የነበረው የኢትዮጵያ ልሂቅ የማያውቀውን ፖለቲካ በጥላቻ መነጽር ብቻ በሚመለከትበት በዚያን ጊዜ የኢህአዴግ መዋሃድ እንዴት ሀገርን ችግር ውስጥ ህዝብንም ለእልቂት ይዳርጋል የሚለውን ጉዳይ ራሳቸው ጠቅላይ ሚኒስትሩ በኋላ ላይ ህወሓት ብልጽግናን ቢቀላቀል ኖሮ ጦርነት አይፈጠርም ነበር በማለት ቀደም ሲል ሌሎች ሲናገሩት የነበረው ትንተና ልክ እንደነበር አረጋግጠዋል። የኢህአዴግ መዋሃድ ጉዳይ በሚራገብበት በዚያ ወቅት መደመር የአገር መዳኛ መንገድ ነው ተብሎ በሚነገርበትም በዚያ ሰሞን ከባህር ዳር ፖለቲከኞች ቀድሞ ለአብይ የገበረ ጥቂት ነበር። የጠቅላይ ሚኒስትሩ እናት ድርጅት ኦህዴድ በራሱ ውህደቱን ላለመቀበል እያንገራገረ ነበር። የድርጅቱ አይን ተደርገው ይጠሩ የነበሩትና የአዲሱ አገዛዝ መጠሪያም በስማቸው የተሰየመላቸው ለማ መገርሳ መደመር የሚባል ፖለቲካ አላውቅም፣ የኢህአዴግ መፍረስም ችግር ያመጣል በማለት በአሜሪካ ድምፅ ሬዲዮ ላይ ቀርበው ውህደቱን ወጉት።
Walumaa gala jalqabarraa kaasee hamma dhumaatti walitti baquu paartii kanarratti yaada addaati kan ani qabu. Jalqabumarraatii kaasee waan ani ittiin amanne ta'uu koommoo koree hojii raawwachiistuudhaafis hundaafuu bal'inaan ibseen.
በአጠቃላይ ከመጀመሪያ ጀምሮ እስከ መጨረሻ የፓርቲዎች መዋሃድን በተመለከተ የተለየ ሐሳብ ነው ያለኝ። ከመጀመሪያው ጀምሮ የማላምንበት መሆኑን ለሥራ አስፈጻሚውና ለሁሉም በስፋት ገልጫለሁ። መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም ብለዋል።
ይህ የአቶ ለማ መገርሳ አንድ ደቂቃ ያልሞላ ንግግር በዚያን ሰሞን የአገዛዙን ሰፈር ያራደ ነበር። እሳቸውን ለቁም እስር ዳረገ። የእሳቸውን ደጋፊዎች ናቸው የተባሉ ሰዎችም ተመሳሳይ ዕጣ ደረሰባቸው። ህወሓት ብልጽግና የሚመሰረተው አህዳዊ ስርዓት ለመመስረትና የአንድ ሰው አምባገነንነትን ለመፍጠር ነው ሲል ከርሞ አቶ ለማ ይሄኛውን ንግግራቸውን ሲጨምሩበት የጠቅላይ ሚኒስትሩ ሩጫ መሀል ላይ የተቸገረ መሰለ። በተለይ ከኦሮሞ ልሂቃን ዘንድ ይህ የኢህአዴግ ውህደት አደጋ እንደሚያመጣ የሚናገሩ በዙ። በዚህ ጊዜ ጠቅላይ ሚኒስትሩ የኦሮሞ ፖለቲከኞችን ያሳምንልኛል ብለው ኦሮሞ በውህደቱ ውስጥ አብላጫ መቀመጫ ይኖረዋል፣ አማራ ሁለተኛ ይሆናል፣ ከትግራይና ከሌሎች እኩል ያደረገን የምክር ቤትና የስራ አስፈጻሚ አባላት ብዛት በእኔ ዘመን ያቆማል፣ ኦሮሞ 34% የሚመሰረተውን ብልጽግና ወንበር ይይዛል አሉ። አቶ ሽመልስ አብዲሳ ብልጽግናን የፈጠርነው ለእኛ እንዲመች አድርገን ነው፣ ፖለቲካ ቁማር ነው፣ አባይን ተሻግረን ቁማር በልተን መጥተናል ብለው ተናገሩ። የድርጅቱ የውህደት አጀንዳ በመጀመሪያ የራሱን ደንብና ፕሮግራም የጣሰ በመቀጠልም የምርጫ አዋጁን የሚተላለፍ መሆኑን አስተያየት ሰጪዎች፣ የህግ ባለሙያዎችም እየተናገሩ ባለበት በዚያን ወቅት ብልጽግናን የመመስረቱ ሂደት አቶ ለማ እንዳሉት በሩጫ የሚከናወን ሆነ። ለማም የጠሉትን ህወሓትም የናቀውን ያንን ውህደት የተባለውን ጉዞ እውን ለማድረግ በእርግጥም ጠቅላይ ሚኒስትሩ ሩጫ ላይ ነበሩ። አሯሯጮቹ ደግሞ በዋናነት አዴፓዎች ቢሆኑም የኢዜማ ሰዎችና በአገዛዙ ዙሪያ የተሰባሰበው ልሂቅ በሁለተኛው ረድፍ ላይ የሚቀመጥ ነበር።
ራሱን ማደስ የሚገባው ይመስለኛል እንደ ሀገር ስናስበው ማለት ነው። ስለዚህ አጠቃላይ ፖለቲካ ሜዳው ላይ የሚፈጥረው ነገር አለ። ሰው በሀሳብ ይደራጃል። ማንኛውም ኢትዮጵያዊ ሊገባበት የሚችል ፓርቲ ይሆናል። የሰለጠነ ፖለቲካን ለማራመድ ይረዳል።
ደንብም ሆነ ህግና አሰራር ለብልጽግና መስራቾች አሳሳቢ አልነበረም። ጉባኤ አካሂዶ ድርጅትን ማዋሃድ የሚለው የምርጫ ህግም ሆነ የፕሮግራምና የአደረጃጀት ለውጥ ሲያስፈልግ ጠቅላላ ጉባኤ ማካሄድ ያስፈልጋል የሚለው የድርጅቱ ህገ ደንብ ለእነዚህ ሰዎች አንገብጋቢ አልነበረም። እንደምንም በማምታታት፣ እንደምንም በማታለል፣ እንደየፍላጎቱ በማማለል ፓርቲው ውስጥ እንዲቀላቀሉ ማድረግ ግብ ሆኖ ተያዘ። ኢህአዴግ አጋሮቼ ይላቸው የነበሩ ድርጅቶች እናንተ ጠቅላይ ሚኒስትር እንዳትሆኑ ተብሎ እኮ ነው ኢህአዴግ እንዳይዋሃድ የተደረገው ይሏቸዋል።
ከኦሮሚያ የሚነሳውን ተቃውሞ ለማርገብ ደግሞ በህዝብ ቁጥራችን ልክ ነው ፓርቲውን የምንመሰርተው ይላሉ። ነገሮች በዚህ ሁኔታ እንዳሉ ለህዳር 11 2012 በይፋ ኢህአዴግን ለማፍረስ ጠቅላይ ሚኒስትሩ የድርጅቱን ምክር ቤት አባላት ጠሩ። ህወሓት ህዳር 9 2012 ባወጣው መግለጫ በተጠራው ስብሰባ ላይ አልሳተፍም፣ አባሎቼንም እስከታች ድረስ አነጋግሬ ድርጅታቸው እንዲፈርስ አልፈቀዱም። በዚህ በብልጽግና ውስጥ ገብቶ መዋሃድ መንቦጫረቅ ነው። እዚህ ውስጥ ገብቼ አልንቦጫረቅም። የኢህአዴግ መፍረስ ጨቋኝ መሪና ተጨቋኝ ህዝብ ይፈጥራል እንጂ እኩልነት ላይ የተመሰረተ አንድነት አያመጣም። ይህንን ውህደት የሚፈጽሙ የግንባሩ ድርጅቶችም አባላቸውንም ሆነ ህዝባቸውን የካዱ ናቸው በማለት አቋሙን አሳወቀ። ጠቅላይ ሚኒስትሩም የኢህአዴግ አባል ድርጅቶች ህልውናቸውን አክስመው ወደ እሳቸው ቢሮ እንዲመጡ ያዘዙት ትዕዛዝ ህወሓት ተቃውሞት ገና ደኢህዴንም ውሳኔውን ሳያሳውቅ አዴፓና ኦዴፓ ራሳቸውን አፍርሰዋል፣ ደኢህዴንም ዛሬ ራሱን ያፈርሳል፣ እንኳን ደስ አላችሁ ብለው የብልጽግናን መመስረት አወጁ።
የብልጽግና ፓርቲን የመመስረት ሂደት በምሁራን ሲጠና ቆይቶ በየደረጃው ሁሉም አመራሮች ሲወያዩበት እንደቆዩ ይታወሳል። በትናንትናው ዕለት የኦዲፒ አስቸኳይ ጉባኤና የአዴፓ አስቸኳይ ጉባኤ በሙሉ ድምፅ ያጸደቀው ሲሆን በዛሬው ዕለት የደህዴን አስቸኳይ ጉባኤ እንደሚያጸድቀው ይጠበቃል።
በአስቸኳይ ስብሰባ አዴፓና ኦዴፓ አፍርሰውልኛል፣ ደኢህዴንም ራሱን ዛሬ ያከስምልኛል፣ በአጠቃላይ ብልጽግና ተመስርቷል የሚል ይዘት ያለውን ይህንን የችኮላ መልእክታቸውን ያስተላለፉት ገና ደኢህዴን እንኳን በይፋ ውሳኔውን ሳያሳውቅ ነበር። እንዲህ ያለ ሩጫ የነበረበትን ሁኔታ ደግሞ በምሁራን ሲጠና ቆይቶ ነው በማለት ሚሊዮን አባላት አሉኝ የሚሉ ደጋፊዎቻቸውንና መንጋዎቻቸውን ሸወዱ። የህወሓት መውጣት አስቀድሞ የተረጋገጠ ነበረና ያልተጠበቀ አልነበረም። የአቶ ለማ አስተያየት በኦህዴድ ሰፈር ረብሻ ቢፈጥርም እሳቸውንና የሐሳባቸውን ደጋፊዎች በቤታቸው ውስጥ እስረኛ እንዲሆኑ በማድረግ ለመግታት ተሞክሯል። የህዳር 11 ስብሰባ ከመካሄዱ ጥቂት ቀናት አስቀድሞ አንድ ያልተጠበቀ ችግር ግን ካልተጠበቀ አቅጣጫ መጣ። ይሄ ችግር የመጣው ደግሞ ኢህአዴግ አጋር እያደረጋችሁ ጠቅላይ ሚኒስትር እንዳትሆኑ ብሎ ነው እየተባሉ እንደ ሕፃን ልጅ ማባበያ ከቀረበላቸው ክልሎች አንዱ ከሆነው ከሶማሌ ክልል ነው። የወቅቱ የክልሉ ገዢ ፓርቲ ሶዴፓ በብልጽግና ውስጥ አባል መሆን የሚቻለው በህዝብ ቁጥር ልክ ነው ሲባል ተቃወመ። ህዝብ ያነሰ ቢሆንም የቆዳ ስፋት ትልቅ ነው፣ ወደፊትም ነዳጅና መሰል የተፈጥሮ ሀብቶችም ሊገኝበት የሚችል ክልል እየመራው ነው። ስለዚህ ውህደቱን እንድቀላቀል ይህም ታሳቢ ሊደረግልኝ ይገባል እንጂ በቁጥር ብቻ አይሆንም አለ። ጠቅላይ ሚኒስትሩ የሚፈልጉት እንደምንም ብለው የራሳቸውን ፓርቲ መፍጠር ነበርና ከጅጅጋ የተነሳውን ሐሳብ ተቀብለው አስቀድሞ በተሰራው የ6% ድርሻ ላይ 0.6% ድምፅ ተጨማሪ አከሉለት። እናም የሶማሌ ህዝብ በብልጽግና ውስጥ 6.6 ድርሻ ይኖረዋል ብለው ገለጹ። ህዳር 11 2012 ዓ.ም ኢህአዴግ ፈረሰ። ብልጽግና ህገወጥ ነው፣ የፖለቲካ ፓርቲዎቹን መተዳደሪያ ደንብና የምርጫ ቦርድ አዋጅን ጥሷል፣ በዚህ መልኩም የተመሰረተ ፓርቲ ነው ሲባል ጠቅላይ ሚኒስትሩ ሁሉም ድርጅቶች ፓርቲዎቻቸውን በፖስታ ይዘው ስካይላይት ሆቴል እንዲገናኙ አዘዙ። ደመቀ መኮንን አዴፓቸውን ይዘው በንጉሱ ጥላሁን አጋፋሪነት፣ ሙፍሪያት ካሚል ደኢህዴንን፣ አይሻ መሐመድ አብዴፓን፣ አህመድ ሽዴ ሶዴፓን፣ ሌሎችም ያላቸውን ይዘው ጠቅላይ ሚኒስትሩ ጎን ተገኙ። በዚያ ሆቴልም 8 ሰዎች እጅ ለእጅ ተያይዘው በመቆም ግንባር አፍርሰን ፓርቲ መስርተናል አሉና ድርጅቶቻቸውን ፈርመው ለአለቆቻቸው ማስረከባቸውን እውን አደረጉ። በዚህ መድረክ ላይ ከቆሙት 8 ሰዎች አሁን የፖለቲካ ድርጅት ያላቸው ጠቅላይ ሚኒስትሩ ብቻ ናቸው። ሌሎቹ በሙሉ ድርጅቶቻቸውን ሰጥተው ገለል ብለዋል። ውህደታችን በህዝብ ቁጥር ይሆናል ብለው ያቀረቡትን በመቀበልም በዚህ በምስሉ ላይ እንደሚታየው የፓርቲ ምስረታን በህዝብ ቁጥር አድርገው ተዋቀሩ። በዓለም የፖለቲካ ፓርቲዎች አደረጃጀት ታሪክ ታይቶ በማይታወቅ መልኩ የፓርቲ አባልነትን እንደ ፓርላማ በህዝብ ቁጥር ተከፋፍለው ኦሮሚያ 34%፣ አማራ ክልል 28%፣ ደቡብ ክልል 12%፣ ሶማሌ ክልል የቆዳ ስፋቱና ወደፊት የሚገኘው ነዳጅ ታስቦለት 6.6% ሆነው ገቡበት። የባህር ዳሮቹ አዴፓዎችም በኢህአዴግ ምክር ቤት ውስጥ ከህወሓት እኩል ድምፅ ከምናገኝ በብልጽግና ውስጥ ከኦህዴድ ብናንስ ይሻላል ብለው ተቀበሉ። ደቡብ ክልል የተባለው አሁን ተፈረካክሷል። ያችን 12% ድምፃቸውንም ይዘዋት ይበታተኑ አሊያም ለኦህዴድ መልሰው ይስጧት የታወቀ ነገር የለም። ብልጽግናም ከግንባርነት ወደ የአንድ ሰው የግል ንብረትነት ተቀይሮ ኃላፊነቱ ያልተወሰነ የግለሰብ ድርጅት ሆነ። ያ የፖለቲካ ፓርቲ ውህደት መሳይ ማፍረስ ህገወጥና አገር አፍራሽ ነው፣ ለአገር ሰላምና ደህንነት የሚያሰጋ ነው የሚሉ ትንታኔዎችን ሁሉ ሲራገሙ፣ ሲያታልሉና ሲያጣጥሉ የነበሩት ጠቅላይ ሚኒስትሩም የትግራይን ጦርነት እያካሄዱ ባለበት ወቅት መሃል ላይ እውነታውን አመኑ። ህወሓት ብልጽግናን ቢቀላቀል ኖሮ እኮ ጦርነቱ አይፈጠርም ነበር አሉ።
ይሄ ኃይል ዝም ብሎ ብልጽግና ውስጥ ቢቀመጥ ኖሮ ቢያንስ የያዘውን ይዞ መቆየት ይችል ነበር። ቢያንስ ስልጣንም የሰረቀውንም ምናምንም ይዞ መቆየት ይችል ነበር። ከብልጽግና የወጣበት የግምገማ ስህተት ከፍተኛ የሆነ ኪሳራ አድርሷል። መልሶ ማየት አይከብድም። ቀድሞ መገምገም የሚከብደው እንጂ መልሶ ማየት ችግር የለውም ብዬ
ተው እንጂ ክቡርነቶ፣ የብልጽግናው መመስረት አገር ላይ እልቂት ያመጣል ሲባሉ እልቂትን ምን አመጣው እያሉ ሲያጣጥሉ የነበሩት፣ ማባዛት ብላችሁ ጻፉ እያሉ ሲያፌዙ የነበሩት እርስዎ አልነበሩም እንዴ? ደግሞስ አንድ ፓርቲ ለእኔ ገባር አልሆነም ብሎ 1 ሚሊዮን ህዝብ የሚያልቅበትን ጦርነት ማካሄድ ተገቢ ነውን ብሎ የሚጠይቃቸው የለም። እሳቸው ግን ከአንድ ዓመት በፊት አስቀድመው ይህንን ድርጅቴን ፓርቲው ህወሓት ካልተቀላቀለ የተለያዩ መሰረተ ልማቶችን እቆርጣለሁ ብለው ማስጠንቀቂያ ሰጥተው ነበር። ይህንን ንግግር በሚያደርጉበት ወቅትም ያንን ቃላቸውን ፈጽመዋል። ያ ሁሉ የፓርቲ ደንብና የምርጫ ህግ እየተጣሰ ብልጽግና ሲመሰረት የፖለቲካ ድርጅቶችን ለመቆጣጠር የተቋቋመው ምርጫ ቦርድ ዋና አራጋቢ ነበር። በቅድሚያ እንደ ኢዴፓ ያሉ ድርጅቶችን እያፈረሰ የጠቅላይ ሚኒስትሩን ትዕዛዝ በመፈጸም እነ ኢዜማን ለማዋለድ ምቹ ሁኔታ የፈጠረው ምርጫ ቦርድ ብልጽግናን ለመመስረትም ህገወጥ ሂደቶችን ሁሉ ሲተባበር ከረመ። የቦርዱ ዋና አለቃ የነበሩት ብርቱካን ሚደቅሳ ይህንን ሀገር የሚያፈርስ ሚሊዮኖችንም ለእልቂት የዳረገ ድርጊት የተፈጸመበትን ሂደት አስተባብረው ብልጽግና የሚባለው ፓርቲ አሁንም ያለ ጠቅላላ ጉባኤ ምርጫ በተባለው ድግስ ላይ እንዲሳተፍና ዛሬ መንግስት የሆንኩት እኮ አሸንፌ ነው እያለ የሚዘባበትበትን ስልጣን እንዲያገኝ አድርገው ራሳቸውን ገለል አድርገዋል ወይም ገለል ተደርገዋል። ብልጽግና ከተመሰረተ ከ5 ዓመታት በኋላ ግን የቀድሞዋ የቦርዱ ኃላፊ የአገርንና የሕዝብን ሀብት ለግል ጥቅማቸው መዋላቸውን የሚያሳይ ውይይት እሳቸው ምርጫ ይሉትን ውሎ ደግሰው ፓርላማ ያስገቧቸው ሰዎች ሲያደርጉ ውለዋል። ባሳለፍነው ረቡዕ በዚሁ እሳቸው አስችለው በፈጠሩት የብልጽግና ፓርላማ ሲነገር የዋለው ብርቱካን ሚደቅሳ 2.7 ሚሊዮን ብር ለፖለቲካ ፓርቲዎች ሰጥቻለሁ ቢሉም ማስረጃ ማቅረብ እንዳልቻሉ፣ የግል መኖሪያ ቤታቸው አደገኛ አጥር ያስፈልገዋል ብለው በስልጣን ዘመናቸው 233 ሺህ ብር እንደወሰዱ፣ ለሹፌሮቼና ጠባቂዎቼ ምሳና ራት ነው ብለው በምርጫው ሰሞን 218,500 ብር እንደወሰዱ፣ 24.5 ሚሊዮን ብር በወቅቱ ያልተወራረደ ሂሳብ እንዳለባቸው የሚያሳይ ነው። ይህንን ሪፖርት ዋና ኦዲተሯ ለፓርላማው ይፋ አድርገዋል። ከቅርብ ጊዜያት ወዲህ የሙዚቃ ተንታኝ ሆነው የተከሰቱት ብርቱካን ሚደቅሳ ለዋልኩት ውለታ ይሄ ነው ወይ መልሴ የሚለውን ሙዚቃ እንዲያንጎራጉሩ የሚያስገድዳቸው ሁኔታ ከብልጽግናው ፓርላማ ተሰምቷል። ቤትን በሽቦ አጥር ለማሳጠር የሚያስችል ገንዘብ ለማግኘት ተብሎ፣ በአጃቢና ሾፌር እንዲሁም በፓርቲዎች ስም ገንዘብ ለመውሰድ ተብሎ የብልጽግናን ውልደትና መንግስትነት ህገወጥ በሆነ መልኩ የተባበሩት ወይዘሪት ብርቱካን የዚህ ገዢ ፓርቲ አፈጣጠር እስካሁን ላላባራ እልቂት ምክንያት መሆኑን ውሎ አድሮ ጠቅላይ ሚኒስትሩ የሚያመኑት ጉዳይ ሆኗል። በአጭር አገላለጽ ይህ ፓርቲ የወይዘሪት ብርቱካንና የአብይ አህመድ ነው ቢባል ይቀላል። እናም በቀጣዮቹ ዘመናት ይህ ፓርቲ እንደ ናዚና ፋሽስት ድርጅቶች ወይም እንደ ኢትዮጵያው ኢሰፓ በሕግ የሚታገድ ብቻ ሳይሆን አመራሮቹም እንደ ጀርመኖቹና ጣሊያኖቹ ጸረ ሰው ኃይሎች ፍርድ ማግኘታቸው አይቀርም። የህዝቦች እልቂትና የአገር ውርደት እንዲመጣ ያመቻቹ የምርጫም ሆነ የፖለቲካ አመራሮችም ተመሳሳይ ቅጣታቸውን አግኝተው አገር በአንጻሩ ወደ ክብሯና ሰላሟ ትመለስ ይሆናል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።